በአዲስ አበባ ከተማ መካኒሳ ጀርመን አደባባይ በትናንትናው ዕለት በደረሰ የጎርፍ አደጋ የ8 ሰዎች ሕይወት ማለፉን የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ በወንዝ ዳርቻ ግንባታዎች መከናወንን፣ የቆሻሻና የአፈር መደፋት ወንዙ መሸከም የሚችለውን የውሃ አቅም እንዳይዝ ምክንያት በመሆኑ አደጋው ሊፈጠር መቻሉ ተገልጿል። መዲና አውሰኢድ ተከታትለዋለች።
ነሐሴ 11 2013 ዓ.ም ከሰዓት አካባቢ በአዲስ አበባ ከተማ የዘነበው ዝናብ የሰዎችን ሕይወት ማጥፋት እንዲሁ ንብረት መውደም ማስከተሉን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ በማህበራዊ ድረገጻቸው አስታውቀው ነበር። ባላገሩ ቴሌቪዥን የጎርፍ አደጋው ወደ ተከሰተባቸው የከተማዋ ክፍሎች በመንቀሳቀስ ቅኝት ያደረገ ሲሆን በመካኒሳ ጀርመን አደባባይ አካባቢ በወንዝ ዳርቻ የሚገኘው መካነ ኢየሱስ ሴሚናሪየም ትምህርት ቤት የጎርፍ መጥለቅለቅ አደጋ እንደተከሰተበት ለማወቅ ችለናል። በዚህም የሰው ሕይወት ማለፉን ለማረጋገጥ የቻለን ሲሆን እንዲሁም የንብረት ውድመት ማጋጠሙን መረዳት ችለናል። በመካነ ኢየሱስ ሴሚናሪየም ትምህርት ቤት ውስጥ መምህር የሆኑት ቄስ ቡልቲ ፈይሳ ስለ ክስተቱ ሀሳባቸውን እንዲህ ነግረውናል።
ትላንትና ከሰዓት በኋላ ዝናብ ይዘንብ ነበረ። ወዲያው እህቴ ከስራዋ ቦታ ውሃ እየመጣ ነው፣ ቶሎ ውጡ አለችኝ። ወዲያው ሲወጣ ግቢው ውሃ ሞልተዋል። ወዲያው በ2-3 ደቂቃ ውስጥ ግቢው ተጥለቅለቀ ማለት ነው። ንብረታችን አላወጣንም። ወዲያው እንደሰማን ለራሳችን ብቻ ልጆችንም ይዤ ወጣን ማለት ነው።
በጊዜ ተገኝተን ሰዎችን የማዳን ስራ እየሰራን ነበር ያለው ደግሞ እርቂሁን ኤልያስ ነው። የጎርፍ አደጋው ከፍተኛ ስለነበር በነፍስ አድን ስራው ሁሉንም ማትረፍ አለመቻሉን ይናገራል። ወይዘሮ ወርቂቱም በመካነ ኢየሱስ ሴሚናሪየም ትምህርት ቤት ውስጥ ነዋሪ ናቸው።
እዚህ ነዋሪ ነኝ። እዚህ ነው። ድንገት ነው ከሰዓት ወደ ከ10 ሰዓት የሆነ ይሆናል 9:30 አካባቢ በኋላ ነው። ድንገት ነው ልጆቹ ጠርተውኝ ወጣሁ። ስወጣ እንደ ፈንጂ ነው እየፈነዳ፣ ውሃው እየፈነዳ ነው የመጣው። በቃ እንዳለ በዚህ ሰበረ፣ በዚህ ሁለት ቦታ ሰበረ። እንደ በቃ መኪና ላይ የነበሩ ሰዎች ወጥተው ተንሳፎ አየሁኝ። በቃ ኃይለኛ ነበር፣ በጣም አስጊ ነበረ።
ከጀርባ ድልድዩ ስር ደለል አለ። በየጊዜው ወንዙ የሚያመጣው ደለል አለና ያ ደለል ሲሞላ ውሃ ወደኋላ backflow ይኖረዋልና ያ ወደኋላ የተመለሰው ውሃ ከላይ ነው ሰንጥቆ ሙሉ ከዚህ ነው የጀመረው። ከጀርባ የነጮችን ቤት ነው መጀመሪያ የገባው። ነጮችን ሰው ማትረፍ ጀመረ። ከዛ በኋላ እታች ለመድረስ ሞከርን። እታች ያው የተወሰኑ ሰዎችን ተረባርበን አውጥተናል። ከዛ የቀሩት እንደምታዩት ነው። በጣም የሚያሳዝን ነገር ሆኗል ማለት ነው።
ከዚህ ቀደም እንዲህ አይነት የከፋ ክስተት ተፈጥሮ አያውቅም የሚሉት በአካባቢው የሚኖሩ ነዋሪዎቹ በወንዙ ዳር ላይ የሚስተዋለው ደለል ካልጸዳ መፍትሄ አይኖርም ባይ ናቸው።
ከዚህ በፊት እንደዚህ አይነት ነገር አይደለም የሚፈጠረው። ትንሽ ውሃ ይመጣል። ከመጣ በኋላ ውሃው በፓምፕ ነበር የሚወጣው። ከዛ አሁን የመጣው ሙሉ ደራሽ ውሃ ስለሆነ ሙሉ ከላይ ሰንጥቆ ነው የመጣው። ለምን እታች የሚሄድበት መንገድ ስለሌለ ድልድዩ ስር ካልተጸዳ ምንም መፍትሄ ሊኖረው አይችልም።
እግዚአብሔር አትርፎናል። የዚህ ወንዝና የዚህ ድልድይ መጥበብ ነው ይሄ ሁሉ ነገር ያመጣው። ሱቆች እዚህ ጋር ተከፍተዋል። በዛ ምክንያት ነው እና ይሄ ድልድይ ካልተከፈተ ምንም ሰላም የለም።
የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽነር ሰለሞን ፍስሀ በበኩላቸው በትናንትናው ዕለት የዘነበው ዝናብ ከፍተኛ እንደነበር በማንሳት በከተማዋ ሌሎች አካባቢዎችም የጎርፍ አደጋ መከሰቱን ተናግሯል።
እንግዲህ አሁንም እየሰራን ያለው እስካሁን ባለው መረጃ 7 ሰዎች ህይወታቸው አልፏል። ከዛ በተረፈ የተወሰኑ የተጎዱ ሰዎች አሉ። ሁሉም ግን ለጤናቸው ለሌላ ነገር የሚያሰጋቸው አይደሉም። በጣም ጤነኞች ናቸው። የተሻላቸው ያሉበት ሁኔታ ነው ያለው። በጣም በርካታ ሰዎች ግን ማትረፍ ተችሏል። ትምህርት ቤት ነው፣ መኖሪያ ቤት ነው። እዚሁ እየተማረው እዚሁ ነው የሚኖሩት፣ ዶርም ነው። ስለዚህ ቢኖሩ ሰዎች በርካቶች ነበሩ የነበሩትና በተደረገው ጥረት ቀድሞ ባይደረስ ኖሮ ከዚህ በላይ ህይወት ይጠፋ የነበረ መሆኑን ነው የሚያሳየው።
ኮሚሽነሩ ይህንን መረጃ በሰጡን ሰዓት የሟቾቹ ቁጥር 7 መሆናቸው ቢገልጹም ባላገሩ ቴሌቪዥን ከአካባቢው ከወጣ በኋላ ተጨማሪ አንድ አስክሬን በመገኘት የሟቾች ቁጥር 8 መድረሱን ለማወቅ ችሏል። መሰል አደጋ ባልተጠበቀ መልኩ ለመከሰቱ የክረምቱ ዝናብ መጨመር ዋነኛ ጉዳይ ቢሆንም ማህበረሰቡ በወንዝ ዳርቻ የሚያከናውኑት የግንባታ ስራዎች፣ ቆሻሻና አፈርን ወደ ወንዝ መድፋት የመሳሰሉት የወንዝ መስመር እንዲሞላ በማድረግ ውሃው አካባቢውን እንዲያጥለቀልቅ ምክንያት መሆናቸውን ነግረውናል።
ይሄ ቦታ ጎርፍ አደጋ ስጋት እንደሆነ እናውቃለን። ቀድመንም አስጠንቅቀናል፣ በደብዳቤም ጭምር ማለት ነው። ጥንቃቄ መደረግ እንዳለበት ደጋግመን ነው ያሳሰብነው። ይሄ ወንዝ እንደምትመለከቱት እንደዚህ አልነበረም የነበረው። በጣም ሰፊ ወንዝ ነበር የነበረው።
በየጊዜው አፈር እየተደፋ የተለያዩ ቆሻሻ እየተደፋበት ነው ይሄ እዚህ ደረጃ የደረሰ። ምክንያቱም ወንዙ መሸከም የሚችለው የውሃ መጠን ያክል እየተሸከመ አይደለም። ስለዚህ ያው flood ያደርጋል ማለት ነው ወደ ላይ። በዛ ምክንያት ነው ገንፍሎ መግባት የቻለው። Buffer zone ይሄ የወንዝ ዳርቻዎች ቦታዎች ላይ ግንባታ እየተገነባ ነው፣ እየተቸገርን ያለ ነው። የግንባታ በጭራሽ ሊገነባበት አይገባም። ስለዚህ ማስፈረስ ያለበት አካል አስፈላጊውን እርምጃ እንዲወስድ ነው የምናሳውቀው። ከዛ በተረፈ ጥንቃቄ እንዲያደርጉ ከማስጨበጥ በስተለለ ሌላ ነገር ልናደርግ ስለማንችል ማለት። ስለዚህ እሱ መታረም ነው ያለበት። ኃላፊነት ያለበት አካል በየደረጃው ባለድርሻ አካላት አደጋ ሲደርስ ከመቆጨት ይልቅ ቀድሞ እኛ ሚያዝያና ግንቦት ላይ ነው ለይተን orientation ሰጥተን ወደ ስራ የገባነው። ከዛ በኋላ ያለው መስተካከል ግን የጋራ ስራ ነው የሚሆነው ማለት ነው።
መንግስት በወንዝ ዳርቻ አካባቢ የጎርፍ አደጋ እንዳይፈጠር አስፈላጊውን ቅድመ ሁኔታ ማድረግ ይኖርበታል ያሉት የጎርፍ አደጋው ተጠቂዎች ናቸው።
ያው ይህን መንግስት ወንዞች ፕሮጀክት ላይ የሚሰራውን ፕሮጀክቶች በደንብ መስራት አለበት። እንደዚህ አይነት ነገር ሲኖር ደግሞ ሜትሮሎጂ በራሱ በኩል ለሰው announce ማድረግ አለበት። ቀድሞ ተጠንቀቁ፣ ደራሽ ሊመጣ ይችላል ብሎ፣ ከባድ ዝናብ ሊጥል ይችላል ብሎ ማለት ነው።
ከእንግዲህ በኋላ የዚህ ወንዙ ዙሪያ ያለው ነገር መስተካከል ነው ያለበት። ይሄ ድልድዩ ደግሞ ብዙ ሱቆች ተከፍቷል በዚህ ዙሪያ። እነሱ ካልተነሱና ካልሰፋ በስተቀር አሁንም ሞት ይቀጥላል።
የሴሚነሪ ብቻ ሳይሆን አቃቂ አካባቢ የሚኖሩ ኢትዮጵያውያን በሙሉ ይሄ አደጋ እንደሚያጋጥማቸው እርግጠኛ ነኝ። ስለዚህ በተቻለ መጠን ከአቃቂ ጋር አብረን በሰላም ለመኖር ወይም ከሌሎች ወንዞችም ጋር እንደዚያው river bed ኦች ዝናብ ሳይመጣ በፊት ኤክስካቬተር ተቆፍሮ እንትን ግንባታ ደግሞ ተሰርቶ ጥንቃቄ ለሰው ነፍስ ማድረግ አስፈላጊ ይመስለኛል።